ዛሬ በአዲስ ነገር ከች ብለናል። ያው እንደምናውቀው ሰሞኑ በአውሬ ጉዳይ ብዙ የተወራ ብዙ ቪዲዮ ተሰርቶ ነበረ። አውሬውን ባይያዝም ጠንቋይም ሆነ የአውሬው ቀላቢዋ ተይዛ በቁጥጥር ስር ውላለች። ይህ አይታችሁታል። ጠንቋዩም ደግሞ ተይዞ ነበረ፣ እሱ በቁጥጥር ስር ውለዋል። በመጨረሻ ደግሞ አውሬውን ከቤቱ በምታውቀው ቋንቋ አናግረህ አውጣ ሲባል ሰዓት አለው ነው ያለው የነበረው። ስለዚህ የዚህ ሁሉ መዘዝ ጠንቋዩ የት እንዳለ፣ አውሬው እዛ ቤት እንደሚቀለብ፣ የሰፈር ሰው በሽታ እንደተረበሸ፣ ከዛ ጀርባ ደግሞ አባቷ ገጠር ወስዳው ከዛ አባቴ ሞተዋል ብላ የሰፈር ሰው ተናግራ ቤቱ እንዲሸጥ ያደረገች፣ ከአባቷ ጋር ሁሌ ግጭት እንዳላት ሰራተኛዋ ተናግራ ነበር። መታ እንደዚህ እንደዚህ ነገር እኔ ላምን አልቻልኩም፣ ሕሊናዬ ሊቀበል አልቻለም። አባቷ አልሞተም፣ አሳግተው ነው እንጂ አባቷ አልሞተም። እንዴት ሊሞት ይችላል አባቷ? ጥርጣሬ ያለኝ አባቷ ባይሞት ኖሮ እኔም ለመቃብር ልምጣ፣ ሰፈር ሰው ደግሞ እንምጣ ሲላት በፍጹም ማንም ሰው አልፈልግም፣ አባቴ ቀብሬዋለሁ፣ ሰው አያስፈልገኝም፣ እኔ ወደዛ እመጣለሁ ብላ ሰው በሙሉ የመለሰች ነበር። ስለዚህ ይሄ ነገርዋ ጥርጣሬ ውስጥ አስገብቶኛል። እባክህ ዘላለም በምታውቀው በሙያህን ይሄ ነገር ጠይቅልኝ፣ አውሬውም እንደሆነ ጠይቅልኝ፣ አባቷም ደግሞ ጠይቅልኝ። እኔ እንቅልፍ አልተኛሁም፣ ጥያቄ ፈጥሮብኛል። እንደ አባቴ ነው ማየው፣ በጣም ጥሩ አባት ነው ብላን የተናገረችው ነበረው። ያ ሁሉ የመጀመሪያ ሲጣራ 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 አውሬ ያው ቤት ውስጥ እንድትቀለብ ታውቋል። ቁጠንቋዩም ተይዘዋል። እያንዳንዱ ነገር ሴትየዋ አምናለች። ግን እኔ ወድጄ ሳይሆን በግድ ነው፣ እናት አባቶች የያዙት ነገር ነበር። ያ ነገር ነው ማስከትለው ነበረው። አሁን ግን ከአቅሜ በላይ ሆነዋል። ከሰፈር ሰው አልስማማም፣ ከሰፈር ሰው ጋር አልገናኝም። እኔ አግብቼ ከዚህ ሰፈር ወጥቻለሁ። ክፍለ ሀገር ሂጄ ለመኖር ስለምፈልግ ነው ቤቱ ምሸጠው። አባቴ ግን ሞተዋል። አባቴ ይተኛበት፣ ቢያንስ አጥንቱ ይተኛበት። አይ አባትሽ አለ የምትለኝ ከሆነ አምጣልኝ አባቴ ልየው። ግን አባቴ እኔ ነው የቀበርኩት፣ የሰፈር ሰው ቀብሬ ነው የቀበርኩት። ከፈለክ መቃብር ወስጄ ያሳይሃለሁ። ግን ዘላለም እስከ ገጠር ድረስ ደውሎ ሲያጣራ አባቷ እንዳልሞተ፣ አባቷ እንዳለ፣ አባቷ ሙተዋል ብሎ እንዲናገሩ የሰፈር ሰው እንዳለ ብር እንደተከፈላቸው ተነግሮ ነበር። ዘላለምም እስከ ክፍለ ሀገር ድረስ ሂዶ ነገሩ አጣርተዋል። አባቷ በህይወት እንዳለ አጣርተዋል። እንግዲህ ቪዲዮ ይለቅልና የሚል ተስፋ አለኝ። ስለዚህ ዛሬ ደግሞ ያቺ ታማኝ የሆነች ጥሩ የሆነ ሰራተኛ ቤተሰቦቿ ላይ ብዙ ዛቻ ደርሰዋል። ወንድምሽ እንገልብሻለን፣ ከዚህ ጀርባ ይሄ ጠንቋይ ሚዲያ ያወጣሽው አንቺ ነሽ፣ የምንጠቀምበት ሀብት የምናፈራበት ሰው እንዳይሰራ የምናደርግበት ጠንቋያችን እንዲያዝ አድርገሻል። ስለዚህ ወንድምሽን እንገልብሻለን፣ ቤተሰቦችሽን እናጠፋብሻለን ብለው ብዙ ዛቻ፣ ብዙ ስልክ በህይወቴ ላይ መጥተዋል። እባክህ ቤተሰቦቼ ተረከበኝ ዘላለም፣ ቤተሰቦች ታደግልኝ ዘላለም። እኔ እናቴ በየቀን ደውላ ነው የምታለቅሰው። እናቴ ጋር ደውለው ልጅሽን ሬሳዋ ነው የሚመጣው፣ አታስቆሚያትም ወይ? ካለችበት ችግር አትወጣም ወይ? ይሄ የያዘችው case አትተውም ወይ? እኛ መኖር ከለከለችን፣ ልጅሽ እናት የዚህ ያበቃችን፣ ሀብት እንዳናከማች ያደረገችን። ስለዚህ ልጅሽን ሬሳዋ ቤትሽ ሳይመጣ በፊት ልጅሽን አስቆሚያት። አይ ምቲ ከሆነ ደግሞ የልጅሽን ሬሳ ይዘን እንመጣለን ብሎ እናቴ ጋር በየቀን ይደዋወላሉ። ቁጥር ከየት እንዳገኘው አላውቅም። ወንድሜ ደግሞ በየቀኑ የሚያስፈራሩት በ text ደውለው በተለያየ አይነት ስልክ፣ እኔም ጋር በተለያየ አይነት ስልክ ይደውሉና ወንድምሽ እንገለዋለን፣ ወንድምሽ ነው የምታጭው፣ ቤተሰቦችሽ ነው የምታጭው፣ በቃ ቅበረኝ ዘላለም። ትላንትም አንተን ተመክቼ ነው እዚህ ጋር የተቀመጥኩት። አሁንም ቢሆን ከፈጣሪ በታች ቤተሰቦች ይድረስላቸው። በተለይ ወንድሜ ወንድሜ ላጣው አልፈልግም። ለእናቴ ያላት እሱ ብቻ ነው። እናቴን አባቴ የሚጠብቅልኝ እሱ ብቻ ነው። እኔ እዚህ ጋር የሰው ቤት ነው የምሰራው ብላ እየዬ ብላ አልቅሳ ነበር። ዘላለም ጀግናችን ደግሞ ደስ በሚለው ነገር በዚህ አጋጣሚ አሰሪዋ እንዳልሞተ ሲነግራት ልጅቷ ማመን ነው ያቃታት። ማመን በቃ እንባዋ መቆጣጠር አልቻለችም። እንዴት ልጅ አባቷ በህይወቱ ያለ ትገለዋለች ለብር ብላ? እንዴት እንዴት እንደዚህ ነገር ታደርጋለች? መብቷ ነው እኮ፣ የሚካፈላት ሰው እኮ የለም። እንግዲህ ህሊናዋ ይጠይቃት ለምን እንደዚህ እንዳረገች። ከባልዋ ጋር ተባብራ ይሆናል። ይሄ ቤት እንሽጠውና እንጠቀምበት፣ አባትሽ እዚህ አምጥተሽ አስቀምጫቸው ቤት ይሸጥ ድረስ ብቻ ሰው ተኝቶ አያድርም። ሰው በሰውን ህይወት ላይ የራሱ ህይወት ያረረ የሰውን ህይወት የሚያቦካ ህዝብ ነው የሞላው በአሁን ሰዓት፣ ምንም በማያገባው ነገር፣ ምንም በማይጠቅመው ነገር። ግን እሷ ለገንዘብ ብላ አባቷን በዚህ ልክ ነው በአደባባይ ወጥታ አባቴ ሞቷል ብላ የተናገረችው። ግን ነገ የምናክል ይቆጫታል። በእርግጥ አባቷ ሊያረጁ ይችላሉ። እንዲሁም በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባል አባቷ በእጅዋ ስላለ፣ አጠገቧ ስላለ ምንም አልመሰላትም። በቃ ማለት እኔ የሚገርመኝ አንዳንድ ሴቶች ግን ይሄ ስናገር በጣም ይቅርታ፣ ትዳር ውስጥ ሲገቡ ጊዜ ቤተሰባቸው ጭራሽ የሚረሱ ሴቶች አሉ። ጭራሽ በቃ ባላቸው ነው የወለዳቸው፣ ባላቸው ነው ያሳደጋቸው፣ ባላቸው ባላቸው ነው፣ ባላቸው አባታቸው ነው፣ ባላቸው እናታቸው ነው፣ ባላቸው ወንድማቸው ነው። አባቴ እኔ ሊያሳድገኝ ምን ያክል መስዋዕት እንደከፈለ ማወቅ አለብን። አባት አባት ነው። አባት በምንም ነገር አይተካም። እናት በምንም ነገር አትተካም። ባል ቢሄድ እኮ ባል ይመጣል። እንዲህ አንድ ወንድ ቢሄድ እኮ ሌላ ወንድ ይመጣል እኮ። ዛሬ ባሌ ትቶኝ ወይ አልፈልግሽም ብሎኝ ቢሄድ ሌላ ወንድ እኮ አገባለሁ። እኔ ዋና ጤነኛ ልሆን፣ እኔ ንጹህ ልሆን፣ እኔ ታማኝ ልሆን እንጂ ሌላ ወንድ ይመጣል። በህይወቴ ላይ እኔ በሰው ላይ ግፍ አልስራ፣ በቤተሰቦቼ ላይ ግፍ አልስራ፣ እናት አባቶቼ አላሰቃይ፣ እናት አባቶቼ አላስከፋ እንጂ ሌላ ምርጥ ወንድ ሊያጋጥመኝ ይችላል። ደግሞ የእናት አባት ምርቃት ያለው ሰው ሁሌ ምርቃት ያገኛል። ይዘገያል እንጂ ይጠቅመናል። እኛ በማናቀው መንገድ አላህ ለእኛ የእናት የአባታችን ዱዋ ወይ ጸሎት ለእኛ ይጠቅመናል። ወይ የሆነ የሚመጣ በራሳችን ላይ የሚመጣ በላይ ገለል ሊያደርግ ይችላል ብዙ ነገር፣ ወይ በሄድንበት መንገዱ ሊቀናን ይችላል። ግዴታ ሀብት ማከማቸት አይደለም። ከምንም በላይ ጤና ካለን ደግሞ ትልቅ ነገር ነው። እኛ ግን ከጤና በላይ ሀብትን ነው የምንፈልገው፣ ከጤና በላይ ብር ነው የምንፈልገው። ግን እኛ አላወቅንም እንጂ የዓለም ብር ተሰብስቦ ለእኛ ከሚሰጠን ጤናን የመሰለ ነገር የለም። አለማወቃችን ነው። ብር ብር አይኖ ብር ነው የሚያኖረን፣ ግን ከምንም በላይ ጤናን የመሰለ ነገር የለም። ከምንም በላይ ቤተሰብ የመሰለ ነገር የለም። ስለዚህ ባል ካገባችሁ በኋላ ቤተሰባችሁ አትግዱ። አንድ ወንድ ካፈቀራችሁ በኋላ አላቃችሁም በእኔ ፍላጎት ነው አትበሉ። አባታችሁ ወይስ አባትሽ ወይ አባት እናንተ ሲያሳድግ ምን ያክል መስዋዕትነት እንደከፈለ ቆም ብላችሁ ማሰብ አለባችሁ። አሁን ያላችሁበት ሳይሆን ያለፋችሁበት ወይስ አባታችሁ እንዴት እንዳለፈ ማወቅ ነው ያለባችሁ። አንድ ሰው እኮ ያለፈበት ህይወት ረስቶ ብቻ የዛሬው የሚኖር ሰው ከሆነ፣ ዛሬ ደልቶት የዛሬ ህይወቱን ብቻ የሚያስደስተው ከሆነ፣ ትናንት ያለፈበትን የሚረሳ ሰው እኮ ያ ሰው እኔ ሰው ነው አለው። በጭንቅላቱ ሳይሆን በእግሩ ነው የሚያስበው። እኔ ብቻ አላቅም እንዴት እንደምጠቅመው አላቅም። ስለዚህ እቺ ልጅ ወይ ካገባች በኋላ ባልዋ እንደዚህ አድርግ ብሏት ለባልዋ ስትል ይሆናል አባቷ ሞተ ብላ በአደባባይ የተናገረችው። ብቻ ፈጣሪ ቀልብ ይስጣት፣ አላህ ቀልብ ይስጣት፣ ቀልቧ ይመልስላት። ለምን አባቴ ቢሄድ ሌላ አባት የሚተካልኝ አባት ምንም የለም። ባሌ ሺ ጊዜ ምስኪን ቢሆን፣ ሺ ጊዜ ለእኔ እንደ እንቁላል ቢንከባከበኝ አባቴ አባቴ ነው። በቃ ባሌ ባል ነው፣ የባል ቦታ ሰጠዋለሁ። ግን በአባቴ ቦታ ማንም መተካት የለብኝ። ለትላንት የመጣ ወንድ ወይ 20 ዓመት ከሞላኝ በኋላ ወይ 25 ዓመት ከሞላኝ በኋላ ወይ 30 ዓመት ከሞላኝ በኋላ የመጣ ወንድ ከልጅነቴ ጀምሮ ያሳደጉኝ ቤተሰቦች መርሳት የለብኝም። በምንም ተአምር መርሳት የለባችሁ። አልሙሂም ቤተሰቦቼ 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 ብላ ስለ ቤተሰቦቿ ያለቀሰችው፣ የወንድሟ ያለቀሰችው፣ ወንድሜ ነው የምፈልገው ወሌ ሌላ ነገር ብቻ አልፈልግም ያለች እቺ እንቁ የሆነች፣ አባቷ በህይወት ያለ ሙተዋል፣ አጣርልኝ እስኪ ምርጥ አሰሪዬ ነበር፣ አሰሪዬ ላጣው አልፈልግም፣ ሳይሞት ነው ሞተዋል ብላ አባቷ የሆነ ቦታ ደብቃ ንብረቱ የሸጠች ነው፣ ቤት የሸጠች ነው፣ ዘላለም ድረስልኝ ብላ የመጣች የቤት ሰራተኛ። የቤት ሰራተኛ እኮ ሁሌ ሁሌ ንጹሆች እኮ ነን። ስለዚህ ዛሬ የቤት ባለቤት ሆናለች። የዘላለም ወይም የድኳሾ ተከታታይ ሶስት ሰዎች ሶስት መኝታ የቤት ባለቤት አድርገውታል። ሶስት መኝታ የቤት ባለቤት አድርገዋታል። ከየት እኛ እኮ ሁሌ ንጹህ ነው፣ ሁሌ ጥሩ ነገር እንስራ። ፈጣሪ ከየት አዙሮ እንደሚከፍለን እኛ አናውቀውም። እዚህ እድሜ ሪል ስቴት ላይ አንድ መኝታ ይገዛልሽ፣ ቀስ ብለሽ ትከፍያለሽ ስትባል እኔ አቅም ከየት ነው የማመጣው? 2500 ወይ 2000 ብር እኮ ነው የሚከፈለኝ። እኔ የቤት ሰራተኛ ነኝ፣ ሌላ አቅም የለኝም። በእኔ በ2000 ብር ደግሞ በአሁን በተወደደ በኑሮ ውድነት እንዴት አድርጌ ነው ቤት ምገዛው? ለዛውም እዚህ ቦታ ላይ ደግሞ ውድ እንደሆነ አውቃለሁ። እኔ አቅም የለኝም፣ ዘላለም አቅም የለኝም። አቅም ቢኖረኝ የመጀመሪያ ህልሜ ነበረ። ቤተሰቦቼ አዲስ አበባ እኔ ጋ መጥተው አርፈው ከተማን አይተው ዞር ዞር ብሎ ለመሄድ ነው የምፈልገው፣ ግን አቅሙ የለኝም ብላ ነበር። ግን በመጨረሻ surprise አደረጋት። ሁለት surprise ነው ያደረጋት። ደስ የሚለው ነገር አንድ ወንድሟ ከገጠር አወጣላት ዘላለም አጠገቡ አምጥቶ ቁጭ አረገላት። ሁለት ደግሞ የቤት ባለቤት እንድትሆን አደረጋት። ያው በሱ ሰበብ ነው።
አላህ በዘላለም አድርጎ ነው የላከላት። አያችሁ፣ ጥሩ ከሰራችሁ በሌላ ቦታ ነው የሚከፍላችሁ። ዘላለምን ቪዲዮ የሚከታተሉ ሰዎች ናቸው። እቺ እንቁ ሴትማ፣ እቺ ንጹህ ሴትማ የሰውን ነፍስና እዛ ቦታ ላይ አውሬ የሚቀልቡ ሰዎችን ይፋ ያደረገች ልጅማ ትልቅ ነገር ይገባታል። ስለዚህ እኛ ሶስት ሰዎች ነን፣ ሶስታችንም አጋጭተን እሷ ሶስት መኝታ ያለው ቤትን ገዛላታለን ከነ ቤተሰቦቿ አዲስ አበባ መታ እንድትኖር፣ ስለ ቤተሰቦቿ ምንም ነገር አትፍራ፣ እኛ አለናት ብለው ቤት ባለቤት አደረጓት። ደስ አይልም? ደግሞ ሙሉ ወጪዋ ነው የሸፈኑት፣ የቤቱ ሙሉ ወጪ 11 ሚሊየን ምናምን ምናምን ምናምን። አይል ህልም ትላላችሁ። ህልም በህልም ነው እኮ። 100 አመቱ አረብ ሀገር ብሰራ እኮ የማላገኘው ብር ነው። ለነገሩ አገኘዋለሁ፣ አትፊ ነኝ እንጂ። እና እንደዛ ነው። ወዳቸዋለሁ። Bye bye። ወዳቸዋለሁ። ሰላም አለይኩም።